ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ግንቦት 11 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ግንቦት 11 ቀን 898 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ እልቂትን ጋባዦች ማለቃቸው አይቀርም በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም
ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለን ጀግና መኖሩ ሀቅ ነው።
እየተገደሉ አፍቃሪ እየሞቱ ተደማሪ በሚል ርዕስ የቀረበ ነው። ከዚያም
ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም።
ለሆዳም እህሉን ለነገረኛ ነገሩን ቢተውለ። በመጨረሻም ከዝግጅት ክፍላችን በቀረበ ሌላ ጽሑፍ ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ዘረኛው አገዛዝ እያካሄደ ያለውን ወከባና አፈና አጠናክሮ የቀጠለ መሆኑን ከየቦታው ከሚሰሙ መረጃዎች ማወቅ ተችሏል። የአገዛዙን አስከፊ ድርጊቶች በመንቀፍና በመተቸት የሚታወቁት አቶ ታዲዮስ ታንቱ ረቡዕ ግንቦት 10 ቀን ከሰዓት በኋላ ቀጠሮ አለኝ ብለው ከቤት እንደወጡ በአገዛዙ አፋኝ ቡድኖች ታፍነው የተወሰዱ መሆናቸውና እስካሁን ያሉበት ቦታ እንደማይታወቅ ቤተሰቦቻቸው ለዜና ተቋሞች ተናግረዋል። አቶ ታዲዮስ ታንቱ ያሉበትን ቦታና ሁኔታ ለማወቅ የተለያዩ ያገዛዙን ክፍል ኃላፊዎችን በመጠየቅ ያደረጉት ጥረት ያልተሳካ መሆኑንም ገልጸዋል። በሌላ በኩል የኦነግ ተቀጣሪ ሆኖ የሚያገለግለው የአማራ ብልጽግና ካድሬዎች በአማራው አካባቢ በዜጎች ላይ የሚያካሂዱትን ወከባና እስር አጠናክረው የቀጠሉ መሆናቸው ታውቋል። በጎንደር፣ በባህር ዳር፣ በዱር ቤቴ፣ በፍኖተ ሰላም፣ በዳንግላ፣ በቡሬ፣ በምስራቅ ጎጃም፣ በአማኑኤል ከተማ፣ በመርሳ፣ በደሴና በሰሜን ሸዋ የተለያዩ ከተሞች ፋኖዎችንና የተቃዋሚ ድርጅት አባላትን በገፍ እያፈኑ በማሰር ላይ ናቸው። ሰለባዎቹ አብዛኛዎቹ የፋኖ አስተባባሪዎች ሲሆኑ የአብን አባላት የሆኑ የዩኒቨርሲቲ አስተማሪዎችም ይገኙባቸዋል። ከዚህ ሌላ በሞጣ ከተማ ያገዛዙ የጸጥታ ኃይሎች ከዜጎች ላይ መሳሪያ ለመቀማት ያደረጉት ሙከራ ባስነሳው ጠብ ምክንያት በተካሄደ የተኩስ ልውውጥ ዜጎች የተጎዱ መሆናቸው ታውቋል።
በዘረኛው አገዛዝና በቅጥረኛው የአማራ ብልጽግና ተብዬ ባንዳዎች ጥምረት በፋኖች ላይ የሚደረገውን ትጥቅ ማስፈታት አፈናና አጠቃላይ ወከባ በመቃወም የሞጣ ከተማ ሕዝብ ሐሙስ አደባባይ ወጥቶ ቁጣውን አሰምቷል። የፋኖ ብሎም የአማራ ጠላት የአማራ ሆዳደር አመራር ነው። የታሰሩ የአማራ ልዩ ኃይልና ፋኖች ይፈቱ፣ ሕዝቡ ከፋኖ ጎን ይቁም በሕዝቡ የተጋቡ የነበሩ መፈክሮች ናቸው። በተከታታይ እንዲካሄዱ ከታቀዱ ሰልፎች የሞጣው ሁለተኛ ሲሆን በማግስቱ አርብ እንደሚቀጥል የሰልፉ አስተባባሪዎች ተናግረዋል። የተቃውሞ ሰልፉ በመርጦ ለማርያም ወረዳ ሲደረግ ማምሸቱን ከስፍራው ከደረሰን ዜና ማወቅም ተችሏል። በዘረኛው አገዛዝ ታፍነው ለ4 ቀናት ያህል መዳረሻቸው ጠፍቶ የነበረው ብርጋዴር ጀነራል ተፈራ ማሞም ከአዲስ አበባ ወደ ባህር ዳር ተወስደው በባህር ዳር 9ኛ ፖሊስ ጣቢያ ውስጥ መታሰራቸውን ባለቤታቸው ለዜና ተቋሞች በሰጡት መግለጫ ገልጸዋል። በአገዛዙ አፋኝ ቡድን ተይዘው በአዲስ አበባ ብስራተ ገብርኤል አካባቢ በአንድ የማፈኛ ካምፕ ውስጥ ከተቀመጡ በኋላ ወደ ባህር ዳር በሄሊኮፕተር የተወሰዱት አቶ ተፈራ ማሞም የተያዙበትን ዝርዝር ሁኔታ ለቤተ ዘመዶቻቸው መናገራቸውም ታውቋል። ከተያዙ በኋላም እንደተደበደቡ ተናግረዋል። በተለያዩ ክፍሎች በኃላፊነት ላይ የሚገኙ ያገዛዙ ባለስልጣኖች ስለ ጀነራሉ ሁኔታ ሲጠየቁ ጉዳዩ እኛን አይመለከትም የሚል መልስ መስጠታቸው የጀነራሉ መታፈን በአገዛዙ ቁንጮ ትዕዛዝና መመሪያ መሆኑን ያረጋግጣል በማለት ባለቤታቸው መናገራቸው አይዘነጋም። በዘረኛው ኮሎኔል ሙሉ ትብብርና እርዳታ የሚደረግላቸው ራሳቸውን ሸኔ ብለው የሚጠሩት የኦነግ አሸባሪዎች በሰሜን ሸዋ በኤፍራታ ግድም ወረዳ በአማራ ልዩ ኃይል አባላት ላይ ባደረሱት የደፈጣ ጥቃት 3 የልዩ ኃይል አባላት መገደላቸው ተነግሯል። በሽብርና በዘረፋ ተግባር የተሰማሩት የኦነግ አሸባሪዎች ሰላማዊ ሰዎችን በተለይ ሴቶች፣ አረጋውያንንና ሕፃናትን የሚያጠቁ ሲሆን ከታጠቀ ጦር ጋር በደፈጣ አጥቅቶ ከመሸሽ ውጪ ፊት ለፊት ተዋግተው እንደማያውቁ ተነግሯል። ዘረኛው አገዛዝ በግልጽ የሚደግፋቸውን እነዚህ ወንበዴዎች ሕዝብ ተባብሮ የገቡበት ገብቶ ድምጥማጣቸውን ካላጠፋም ሽብሩ አይቆምም ሲሉ የአካባቢው ነዋሪዎች በምሬት ሐሳባቸውን ገልጸዋል። የተባበሩት መንግስታት ድርጅት ባወጣው ዘገባ ከወያኔ ጋር በተደረገው ጦርነት 1,400,000 ተማሪዎች ለ3 ተከታታይ ዓመታት ትምህርት ያቋረጡ መሆናቸውን ገልጿል። በርካታ ትምህርት ቤቶች በአሸባሪ ቡድን ከመዘረፋቸውና ከመውደማቸው በተጨማሪም የጅምላ ማሰሪያና ዜጎችን ማሰቃያ መግደያ በመሆናቸው ተማሪዎቹ ላይ ከፍተኛ የስነ ልቦና ጉዳት እንደፈጠሩም ዘገባው ገልጿል። ብዙዎቹ ተማሪዎችና ቤተሰቦቻቸው ዘመዶቻቸውን በጦርነቱ ምክንያት ያጡ በመሆናቸው ችግር ውስጥ መሆናቸውም ተነግሯል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላ አንድ የሚወደድ። በለው አትነካኩት፣ በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስካዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት። ወንድሙ ሲገሉ ወንድሙ ካልከፋው ወንድሙ ሲገሉ ወንድሙ ካልከፋው ቃሉን ለትደጁ ደሙ እንዲከረፋ።
እልቂት ጋባዦች ማለቃቸው አይቀርም። ኃላፊነት የጎደላቸው ጠባቦች በአሁኑ ጊዜ ሕዝብን እርስ በርስ ሊያጋጩ እየጣሩ ናቸው። ከተሳካላቸው መላ አፍሪካን የሚያቃውስ ክስተት አለው ይለናል። በለስ ቀናን ብለው ተወጥረው የፈለጉትን ሁሉ የሚያደርጉ የመሰላቸው አሉ። እይታቸው ጠባብና የተሳሳተ ነው። የሚያስገርመው ትላንት ነገር ዓለሙ ገብቶናል ነቅተንባቸዋል ሲሉ የተደመጡ ቀኝ ኋላ ብለው ሹሙ ጠባብ ብሔረተኛ አይደለም እንወደዋለን ሲሉ መስማታችን ነው። ሹሞቹ በሞላ ዘረኞችና ጠባቦች ናቸው። የግፍ ስራቸውና በተለይ ጸረ አማራ፣ ጸረ ኢትዮጵያ ድርጊታቸው እንደሚያሳየን ፖለቲከኞችን በድርጊታቸው እንጂ በዲስኩራቸውና መልካቸው ልንደግፍ ሆነ ልንቃወም ከተነሳን አገራችንን ለቀውስ መዳረጋችን የማይቀር ነው። ወያኔ ለክፉ ቀን ብሎ ፈንጂ አጥምዶብን ቆይቷልና ዛሬ በየቦታው ሎሌዎቹ ተነስተዋል። የቅማንት ኮሚቴ፣ ቤኒሻንጉል ታጣቂዎች፣ ኦሮሞ ጽንፈኞች ሁሉ ከመቀሌ መዘወራቸው ለማንም ምስጢር አይደለም። ጽንፈኞች መቀሌ ሄደው ከወያኔ ጋር መመሳጠራቸው መረጃ ነው። ጸረ ሕዝቡ ስብሐት ነጋ ኦነግን ተቀብሎ አስተናግዶም ባንዲራቸውን ሲያውለበልብ መታየቱ ቀልድ አይደለም። ወያኔ በቅማንት ጉዳይ ጣልቃ ገብቶ ጸረ አማራዎችን አስታጥቆ በአማራው ላይ ማስነሳቱ ላይ በቃው አማራው ቅማንትን ገደለ በሚል ሽፋን ጎንደር ላይ ወረራን ዝቷል። የነ ደብረ ጽዮን ድንፋታ ይዘቱ የሽሮ መሆኑን ሁሉም ያውቃል። ያበዱ ዘረኞች በአማራውና ትግሬው መካከል ግጭት ከፈጠሩ ውጤቱ የሚለበልባቸው እንደሚሆን ከወዲሁ መንገር ማስጠንቀቅ እንፈልጋለን። ሹሞቹም በንዝህላልነት በጀመሩት ከቀጠሉና ሕዝብ ላይ ዱርዬዎችን ካዘመቱ በጥቂቱ በድሬዳዋ ካገኙት ቅጣት በላይ የሚያገኙና መቀመቅ እንደሚገቡ ጥርጥር የለውም። ሕዝብ በመደራጀትና በመታጠቅ ላይ ነው። ቁጣውንም እያሳያቸው ነው። የሁኔታውን መራርነት ተገንዝበው ከወንጀልና ፋሽስታዊ ዘር ማጽዳት ከተቆጠቡና አገር አፍራሾችን በቁጥጥር ካስገቡ ማለትም ዘረኛ ፖለቲካቸው ካከተመ ምናልባት ምህረት ሊወርድላቸው ይችላል። የኢትዮጵያ ሕዝብ መሐሪ ነውና አሌ ብለው በዘረኝነት ከቀጠሉ ሕዝብ ተደራጅቶ ራሱን ሲከላከል ለሚደርሰው ጉዳት ሁሉ ተጠያቂ ራሳቸው ይሆናሉ። ቁልጭ ብሎ ማን ምን እንደሆነ እየታየ ባለበት ነገርን ሊያምታቱ ሹሞቹን አገር ወዳድ ብለው ሊያቀርቡ ደፋ ቀና የሚሉት አሳዛኝ ከንቶች ሆነው ይጋለጣሉ። ሹሞቹ ሁኔታውን የሚያዩት በዘረፍ ዘረፍ ነው። ምክር አይሰሙም ካልተባለ በቀር አሜሪካ የሰጣቸው አማካሪዎች ራሳቸው አስተማሪ የሚያስፈልጋቸው ናቸው። አሜሪካ አፍሪካን ከመበዝበዝ አንጻር ያላት አቋም ለተጨባጩ ሁኔታ ባዳ እንዳደረጋት ቆይቷል። የኢትዮጵያን ሁኔታማ ጭራሽ መረዳት አቅቷቸው ነገሮችን ሲያደባልቁና ሲደነብሩ አገራችንንም ሁሌም ጎጂ እንደሆኑ አሉ። የድሮውን ትተን በ1997 ዓመተ ምህረት ምርጫና ግድያ ጊዜ የያዙትን አቋምና አሁንም ትግላችንን ለማፈን ሹሞቹን ያመጡብንን ማየት መገንዘብ ብቻ ይበቃል። ትግላችንን ስንገፋ ይህን እንቅፋት በእይታችን ማስገባት የግድ ይሆናል። ዛሬም እስር ቤቶች ሞልተዋል። ሕፃናት የመንገድ አዳሪ ሕይወት አይሉት ሞት እንዲኖሩ ተገደዋል። መብት ያለ ሁሉ ይረገጣል። ጋዜጠኞች ይታሰራሉ። አገር ወዳድ ድርጅቶች ሕገወጥ ተብለው በስማቸው ቅራሪዎች ሊፈነጩ ተፈቅዶላቸዋል። እነ መምህር አግማሴ በርካታ ኢህአፓዎች ደብዛቸው እንደጠፋ ነው።
ጋጠወጥ ዘረኞች ሁር ተለቀዋል። በሕዝብ ላይ ብዙ ሚሊዮኖች የሚመገቡት እጅ እጅ ያለ መራራ ዲስኩር እንጂ ምግብ አይደለም። ዘረኞች የኢትዮጵያን ግብዓተ መሬት እያዘጋጁ ነው። ዓይኑን ለከፈተ ያለው አስከፊ ሁኔታ አደጋ ግልጥ ብሎ ይታያል። እይታው ከእምብርቱ ማለፍ ያቃተው ሹሞቹን አገር ወዳድና ተአምር እያለ አገሩን ለከፋ አደጋ ያጋልጣል። ንግግርና መድረክ የተፈቀደውም ታሪክ ላወገዛቸው ባንዳ ነፍሰ ገዳዮችና አማራና ክርስቲያንን እረዱ ለሚሉ በምኒልክ ስም ብርክ ለሚይዛቸው ቡከን ቅራቅንቦዎች ነው። የኢትዮጵያን ውድቀት ለማየት ያሰፈሰፉት ጠላቶቿ ጥቂት አይደሉም። ይህን በተመለከተ ሁሉም ግንዛቤ ሊይዝ ይገባዋል። ደመላሽ ያጣች ሀገር ሆና እንጂ እንዴት በጠላትነት የፈረጇት ቢሊዮን ረዳናት በሚል ሲበዘብዟት ዝም ይባላል? ሕዝብ እኮ ዛሬ አፉን ደምደም እያለው የመጣው ወገኑ ሲጨፈጨፍና ቁልቁል ሲሰቀል፣ የእምነት ቦታው ሲቃጠል፣ ቄሶችም ሲገደሉ፣ ሚሊዮኖች ሲፈናቀሉና ወንጀል በሐዋሳ በጭልጋ ሲስፋፋ በማየቱ ነው። ትዕግስትም ልክ አለው የተባለውን ያስታውሷል። ለኢትዮጵያ ስርየት የሚመጣው ከደመቢሱ ሹም ሳይሆን፣ ከሻዕቢያና ባዕዳን ሳይሆን፣ ከገለማው የኢህአዴግ የምርጫ ቧልት ሳይሆን ከራሱ ከኢትዮጵያ ሕዝብ ጸረ ወያኔ ጸረ ኢህአዴግ መራራ ትግል ብቻ ነው። በመሆኑም ገዢነን በሚሉት አጥፊዎች ላይ የከረረ ጥላቻ ቢኖረን አግባብ አለው። ያለንበት ሁኔታ ቀንደኛው የኢትዮጵያ ጠላት ሁሉ በጊዜ ዋጋውን የሚያገኝበት ባለመሆኑ ሁኔታውን ለመለወጥና ዘረኞቹን እንጦርጦስ ለማውረድ ቆርጦ መነሳት ይጠበቅብናል። አለበለዚያ ባለጌ ጠባቦች በራሳቸው ወንጀላቸውን አያቆሙም። ኢህአፓ በዚህ መስክ ግዳጁን እንዲወጣ የህዝብ ድጋፍና ትብብር ያስፈልገዋል። ያገዛዙን ፉጮችና ሁሉም እናጅሬ ተነስተውበታል። ህዝብ በበኩሉ የሽግግርን ሂደት ምርጫ ደግፎ ይገኛል። ድርጅቱ ህዝባዊ መንግስት ሲጠይቅ ቁጥሩ ትንሽ ነበር ብሎ የነፈዘ ባንዳ ምሁር በቅርቡ ሲተች ቢሰማም ያውም ሺዎች የደገፉትን ድርጅት ህዝባዊ መንግስት የሚሊዮኖች ፍላጎትና ጥያቄ ሆኖ እስከ ዛሬ አለ። ሆደ ማጭድ ሆነው እንጂ ጠባቦቹ ማንኛውም የመብት ጥያቄ ሊስተናገድ የሚችለው ብዙዎቹን ባቀፈ ሂደትና የህዝብ ምርጫ የሆነ ህዝባዊ መንግስት ሲመሰረት ብቻ ነበር። ለዘመናት አብሮ የኖረውንና አገር ያቆየውን ህዝብ ለመበጣጠስ ከመነሳት የሀገርና የህዝብን አንድነት ለማጠንከር መነሳት በተሻለ ነበር። ምርጫቸው ግን ኢትዮጵያን ለማጥፋት ዘረኝነትን ለማስፈን ሆነና ነገረው ሽልሽል የጥፋት ሰይጣኖች መሆናቸው አደባባይ ተሰጣ። ህዝብን አጫርሰንና ከተቻለም ጨርሰን የበላይነታችንን እናሰፍናለን የሚሉት ክፍሎች የተሳሳቱ ናቸው። ዘረኝነት አቋምና ተራ አስተሳሰብ ሳይሆን ጸረ ህዝብ ወንጀል ነው። በብዙ ሀገሮች ያስቀጣል። ውጉዝ ከማሪዮስ ነው። ሐራም የሚያስኮንን ኃጢአት። የሃይማኖት ሰው ነኝ ብሎ ዘረኝነትን ግን የሚያቀነቅን የሰው ሰይጣን ነው። በቀላሉ የሚታለፍ የሚናቅም አይደለም። ዘረኛ መሆን ከሰው ልጅነት ወጥቶ የቀን የማታ ጅብ መሆን ነው። ክፉ አውሬ። ጠባቦቹ የወረወሩት ጦር ተመልሶ ይመታቸዋል ስንል በእርግጠኝነት ነው። ተሳክቶላቸው አገርን ቢያበጣብጡ እንኳ ኢትዮጵያ ጀግኖች ልጆቿ እስካሉ ድረስ እንደሚቃዡት የምትፈርስ አትሆንም። ደማችንን አፍሰን ሞተንልሽ አገርንም ሰንደቅ ዓላማንም እንጠብቃለን የሚሉ ጀግኖች ልጆች አሏት። ማተብ ያሰረም ያላሰረም፣ እስላም ክርስቲያኑ፣ ወንድ ሴቱ፣ ወጣት አዛውንቱ ይዋደቅላታል። ይህ እንደ መሐላ ይወሰድ እንላለን። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ በጋራ ትግላችን ይውደም። ዘረኛው ደልዳዮች ይክሰሙ።
ለመናገር አትጀምራት፣ ለእውነት እሞታለሁ አልሰማም። ውሸት ለመናገር አትጀምራት፣ ለእውነት እሞታለሁ አልሰማም። ያልሆነው ሆነ ብዬ ከማለት ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ሰውዬ መከራ ውሸት ለመናገር አትጀምራት፣ ለእውነት እሞታለሁ አልሰማም። ውሸት ለመናገር አትጀምራት፣
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA ሲሆን በኢሜይል efdpu@aol.com።
ሰውን የሚያሳጣ ያለ አንዳች ኃጢአቱ ሰውን የወደደው ሳለ በሕይወቱ ብዬ ማምኔ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር ጁላይ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@aol.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል።
እየተገደሉ አፍቃሪ፣ እየሞቱ ተደማሪ። ገዢዎች እንደፈለጉ የሚያሽቃብጡበት እድል እክል ቢገጥመውም በድንጋይ በጠጠሩ በጉቶ ማሳበብ የተለመደባት ሀገር ላይ መሆናችንን መዘንጋት አይኖርብንም። ወንጀለኛን ከሕግ ይልቅ በክርን ለመቅጣት የምንጋበዝ፣ በይቅርታ ነፃ ለማውጣት የምንጥር፣ በቀልን በጸሎትና በልመና ለመፈወስ የምንጓጓ ሁሉም ነገር ለሕግ ያለን ክብር እየዘቀጠ መሄዱን ያረጋግጣል። ገጨኝ፣ መታኝ፣ አነገለኝ ብሎ ማለትን ፈርተው ስሜታቸውን ዋጥ አድርገው ከነቁስላቸው ከመኖር ውጪ አማራጭ የሌላቸው ዜጎችን ቁጥር ከዓመት ወደ ዓመት እየጨመረ እንዲሄድ እያደረግን ነው። አሻፈረኝ የሚል ጀግና ትውልድ እንዳይኖር ለማድረግ ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው። ድሮ ጥንት አንድ እንደ ልቧ ነዋሪ ሹመኛ ነዋሪውን እያሰቃየ ሲኖር አባቱ የገደለበት ሰው በወሰደው ኦሪታዊ ምላሽ በመወገዱ በጎረቤት ዘንድ ሹክሹክታው ጎልቶበት አጉረምራሚዎች በሁለት ጎራ ተከፍለው ይታዩ ነበር። አንደኛው ወገን የአባትን ጓደኛ መግደል ተገቢ አይደለም ሲል፣ ሁለተኛው ክፍል ደግሞ በዝምታ የቤቴ መቃጠል ለትሁኔም በጀኝ የሚል አይነት ስሜት ውስጥ መግባቱ ይስተዋል ነበር። እርግጥ ነው የገዳይን ጉልበት በመሳም የተገዳይ ወገን እርቅ ያውርድ ማለቱ የሚሰራ አይሆንም።
ፍቅር በሕግ ከታገዘ ባህል የመሆን እድል ይገጥመዋል። ያለ ሕጋዊ ድጋፍ ግን ገደቡን ስቶ መንከስም ፍቅር እስከ መሆን ሊደርስ ይችላልና አደጋ አለው። ብወዳት ገደልኳት የሚሉ አይነት ጨዋታ ወያኔንም በስተመጨረሻ አስረክርኮታል። ወያኔን በፍራሽ አዳሽነት ለማገልገል የተነሳው አዲሱ ሹምም ቢሆን አይሳካለትም። ስልጣንን ወዶና አፍቅሮ ለሕዝብ ሰላምን ማስፈን የሚቻል አይደለም። ምክንያቱም ስልጣንና ግለኝነት የሚለያዩ ናቸውና፣ ሰላምና ሕዝብም እንደዚያው። ማንኛውም ትክክለኛ አይምሮ ያለው ዜጋ የኢትዮጵያን የታሪክ ውጣ ውረድ የሚያውቅ፣ አሁን ያለችበትን ሁኔታ የሚረዳ በምንም አይነት መልኩ ህዝብን በአንድ ፓርቲ ራዕይ አስተዳድራለሁ ብሎ ማሰብ አይችልም። ወያኔ የኢትዮጵያን ህዝብ በጎሳና በዘር ሸንሽኜ እገዛዋለሁ የሚለው እቅዱ ከሽፎበታል። የከሸፈውም ህዝብ ስለማይፈልገው ነው። ይህንን የህዝብ ፍላጎት ለመቀልበስ የሚጥረው አዲሱ ሹም ልዩ ልዩ ምልጃዎችን እያቀረበ ነው። ህዝብን አጭበርብሮ ጊዜያዊ ድጋፍ ማግኘት ሀቅን ሊደብቅ አለመቻሉንም የተረዳው አይመስልም። አዲሱ ሹም እኛን አትጫኑን፣ እንደ መስተዋት ከፊት ለፊታችን እንጂ ከጀርባችን አትመልከቱ፣ በጥንቃቄ ካልተያዝን ወድቀን ልንሰባበር እንችላለን፣ ከተሰባበርን ደግሞ ስብርባሪው እግር ይቆርጣል እያለ ነው። ልክ አጼ ኃይለ ሥላሴ ለአንድ በጊዜው ታዋቂ ለነበረው አሳምነው ገብረወልድ ለተባለ የራዲዮ ጋዜጠኛ የሰጡትን አይነት መልስ። ግርማዊ ጃንሆይ ከእርሶ ዕድሜ በኋላ የኢትዮጵያ ድል ምን ይሆናል ብለው ይገምታሉ ለሚለው ጥያቄ በመጀመሪያ የሀገሪቱ ሕገ መንግስት ጠንቅቆ ማወቅ ያስፈልጋል በሚል በቁጣ ነበር የመለሱት። ወያኔም እኔን መንካት ኢትዮጵያን ማፍረስ ነው፣ መጀመሪያ የዘር ክልል ፖሊሲን ተግባራዊነት ማጤን ያስፈልጋል እያለን ነው። አዲሱ ሹም ከእቅዱ ጋር ሊሄድ የማይችለውን እንደ ኢህአፓ ያለ የብዙ ዘመን የትግል ልምድ ባለቤትና በኢትዮጵያ ፖለቲካ ላይ በቂ ተሞክሮ ያለውን ድርጅት ማግለል የፈለገበት ምክንያት ግልጽ ነው። የሚገርመው ግን የዘለፋ ቃላት መሰንዘሩ ነው። ያም ቢሆን ግምት ውስጥ አስገባው እንጂ ውዳሴን አላስገኘለትም። አዲሱ ሹም ኢህአዴግ የማጭበርበሪያ እድሳቶች ስላደረገ የእድሜ ልክ ፓርቲ ከመሆን የሚያግደው ነገር የለም። ኢህአዴግን ለመቋቋም የህሊና ዝግጅት ያስፈልጋል፣ ከባድ ተፎካካሪ መሆን ያስፈልጋል እያለ ለራሳቸው የትግል ዓላማ ሳይሆን የሀገር ናፍቆት ያጠቃቸውን አዛውንቶች እየቀለደባቸው ነው ያለው። እርግጥ ነው በሀገር ውስጡ ትግል ተወጥሮ በነበረበት ወቅት ባዕዳን እነዚህን በውጭ የሚገኙትን በምህረት አስገባና ደጋፊ አድርጋቸው ብለው በመከሩት መሰረት ጠራርጎ አስገብቷል። ሁሉም ኦነግን እንዲያጅብ የተደረገ እንጂ ዋጋ ሰጥቶ ያነጋገራቸውም የለም። ቢያስገባቸውም እንኳንስ ለህዝብ አማራጭ ሆነው ሊገኙ እንደ አዲሱ ሹም ፕሮግራም በተደማሪነት ሚዛን የሚደፋ ሆነው አላገኛቸውም። ኮርስ እንዳይሰጣቸው እድሜያቸው ሳይቸግረው አልቀረም እንጂ አክብሮ እንኳን የሚመራቸው አይሆንም። ለምስጋናም እንኳን ድምፅ አለመስጠታቸው የራሳቸው ጉዳይ እንጂ የሹሙ ጉዳይ አይደለም። ኦነግ ገና እንደገባ ነው ስራው ላይ የዋለው። ሀገር ማፍረሱን፣ ህዝብ መከፋፈሉን በ license እየተንቀሳቀሰበት ነው። ዋ ኋላ እያለ አዲሱን ሹም ሲያስፈራራ አንድነት የሚሉ ድምጻቸውን አጥፍተዋል። ትንፍሽም አይሉም። ግድያውን ለመተቸት የመራራ ጉዲናን ታህል እንኳን ድፍረት አላገኙም። በዚህ ላይ አዲሱ ሹም ከውጭ እንድትገቡ ፈቀድንላችሁ እያለ አንገታቸውን እንዲደፉ ያደርጋቸዋል። የህዝብን የውስጥ ድል አስቀምተው የገቡት እነዚህ የስም ድርጅቶች እንኳንስ ተጽዕኖ ፈጣሪ ሊሆኑ አድናቆትን እንኳን በወጉ ማቅረብ አልቻሉም። የትግሉም ሆነ የድሉ ባለቤት የኢትዮጵያ ህዝብ ነውና በትዝብት እየተመለከታቸው ነው። የወያኔው ሹም ውጭ ሀገራት የቆዩ ተቃዋሚዎችን ሳይቀር ወደ ሀገራቸው እንዲገቡ ፈቅጃለሁ፣ እስረኛ ፈትቻለሁ፣ የአዲስ አበባ ጥቂት ወጣቶችን ባስር ምንድነው ጥፋቱ እያለ ማካካሻ አድርጓቸዋል፣ አሸማቋቸዋልም። የእስከዛሬውን የስደት ኑሯቸውን ሁሉ አፈር አስገብቶባቸዋል። የትግላቸው መሰረት ሁሉ ህዝብ ሳይሆን የራሳቸው ጥቅም እስኪመስል ድረስ አጋልጧቸዋል።
ይህ አይነቱ ሁኔታ ከኢህአፓ እንደማይጠበቅ የታወቀ ነው። ኢህአፓ የሚታገለው የታገለውም ህዝቡን ለስልጣኑ ለማብቃት እንጂ ከገዢዎች የእራትም ሆነ የምሳ ግብዣ ላይ እየተገኘ የሚሞዳሞድ ፓርቲ አለመሆኑን ጠላቶቹ ማወቃቸው ያስደስተዋል። ለብዙ ዘመናት ድሃን ያገለለ፣ ህዝብን ለስልጣን ያላበቃ፣ የቤተ መንግስት ቁርጥን አሻፈረኝ ሲል የኖረ ነውና በግብዣው ተዋቶም ለግብዣው ቋምጦም አያውቅም። ለወያኔ የጥገና ለውጥ የሚያጨበጭቡ አንድም ጉዳዩ ያልገባቸው አለበለዚያም በአሜሪካኖችና በአረብ ሀገሮች አይዞ ባይነት የሀገሪቱ ችግር በዚህ አይነት መልኩ ይጠናቀቃል ብለው ያመኑ ናቸው። ባለፉት ዘመናት ሁሉ የውጭ ጣልቃ ገብነት በሀገራችን ላይ ያደረሰውን ጉዳት ማገናዘብ ያቃታቸው ናቸውና አትዋዙ ማለቱ ተገቢ ነው። በቆራጥ ትግል ሀገርን ማዳን አማራጭ የሌለው ነው። ድል ለኢትዮጵያ ሕዝብ!
እንቁፍቱ እንቁፍቱ ምን አፍሽን ለቆሞ ተናገሪ ፈንዳ ስንቱን እንደቀረቀርሽ ከጨለማሽ። ገብረ ማርያም ባጠፋ ወልደ ማርያም፣ ጌታውን ባጠፋ አብርሃም፣ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደንብር የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎሞ አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ። አንተ የጠያቂ እንቁፍቱ እንቁፍቱ እያልክ ደጋግማ አትጣራ። እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያ ሲያምታቱ ገዢ በበደለ ተገዢ ሲያወግዙ አማራ እያሉ ሰው ሲገዘግዙ እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባጣ ባካብጨቅጭቅ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሙን ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ አንተ ተጠያቂ እንቁፍቱ እንቁፍት እያልኩ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ። እኔ ምን አገባኝ በገዢዎቹ ስራ። ዋይ ፈርዶበት አማራ እጁ ሞጫ አውጥቶ እግሩ ተሸርሽሮ የጌጥ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ እየተወገረ ፈርዶበት አማራ። ኧረ ሀገር ያለ ኧረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት ሀገሩም ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባላልደራደር ኢትዮጵያ እንደ ባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ሆነሽ ላውሬ። ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁል ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት ይህን ይሆን ወንጀሉ መልበሱ ውጥቱ ይሆን ስተቱ አገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ። አረ ሀገር ያለህ አረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ አፋሩም ሲዳማ፣ እምቢኝ በል ኦጋዴ፣ ሀረሪም ጋምቤላ፣ እምቢኝ በል ሀዲያ፣ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃው ሰው አይላ። ሌሎችም ተነሱ እምቢኝም በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል። ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አላት ፈረስ በደከመ ለህንድ ለቻይና ላረቡ ተሽጧል። ሃይማኖቴን አትል የካድሬ ስብስብ ከላይ ቁልቁሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እናም መኖር ግድ እያለ በስሙኒው ጉሻ አንተ ሰው ሳትሆን በነገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቃኝ በላበሽ። ዓለም መጽሐፍ ነው። አንተም ጭቃ ቀለም ከእምቢት ያለ ሊያዋጣ የለም። ወዲህ ብሉ ወዲያ፣ ወዲያ ብሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በትርጉም ያዝቧል ነፍሰ በላ ናቸው። ልብህ ራስ ዳሽን አካለ ባቄላ አሽቆ ሲያወጣ እስከ ክላ። እናም በቃኝ በል አበሻ። ልቧ በጠዋካ መሳሪ ጋብዛል። ጥጋበኛ ዱቄት ከንፋስ ይጣላል። ችኩላ ድንኳሬ ሳይበሉት ሆድ ያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም አበሻ ወያኔን ያፈጥራል። እናም በቃኝ በል አበሻ።
ይህን ቀን በእንጉርጉሮ ድምቀቱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ። አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በዝራ ሰማይ ባኬልዳማ ምድር ያብቃለን ስቃይ።
ለሆዳም እህሉን ለነገረኛ ነገሩን ቢተውለት እንደሚተው ሊገል የመጣን ጠላት ቢለምኑት አይመለስም። አዎ፣ መፍትሄው ተዘጋጅቶ መጠበቅ ብቻ ነው። ራሱን ያልጠበቀ ዓይን እንባ አያጸዳውም። ህዝብ ለውጥ እፈልጋለሁ ሲል ጃኬት እንደ መለዋወጥ ያለ አድርገው አይተውት ነው መሰል አዲሱ ሹምና ጫፋሪዎቹ ደቡብ ሲሄዱ የደቡብ ህዝብ ነው ያሉትን ኮት፣ ምዕራብ ሲሄዱ የኦሮሞ ነው ያሉትን ኮት፣ ሰሜን ሲሄዱ የአማራ ነው ያሉትን ጃኖ ለብሰው የመለዋወጥን ባህሪ ሊያሳዩ ጥረዋል። እነዚህ ሰዎች ኢትዮጵያዊነት ምን ማለት እንደሆነ የገባቸው አይደሉም።
መለስ ዜናዊ ኢትዮጵያን ለማጥፋት ያቀደበትን መላ ይዘው ቀርተዋል። ቢኖር ኖሮ እሱ ራሱ ስላልሰራው ፖሊሲው ለመናገር በማይደፍርበት ሁኔታ ላይ የሚሆን ሲሆን ያልገባቸው ደቀ መዝሙሮች ባልገባቸው ጉዳይ ገብተው ሲደናበሩ ላያቸው የሚያስገርሙ ናቸው። ለመሆኑ ዘረኝነት በምን መልኩ ነው ማስተካከያ የሚደረግለት? እንደዚህ አይነቱ ድርጊት ዘረኞችን ለማስደሰት የሚደረግ እንጂ የኢትዮጵያን ሕዝብ አንድነት ለመጠበቅ የሚችል አይደለም። ለዘመናት የአብሮ መኖር ውጤት የሆነው ነጭ ልብስ ለመተካት የተሞከረበት በወያኔ ኢህአዴግ የተፈበረከ እንጂ ባህላዊነት የለውም። ሐቁ ከተገለጠ አብዛኛው ሕዝብ በተለይ አርሶ አደሩ ልብሱ ኮት አይደለም። የአማራውም ሆነ የኦሮሞው ገበሬ ግፋ ቢል ካኪ ሱሪ በኩታ ወይም ቁምጣ በጋቢ ነው ልብሱ። በበዓላት የሚጠቀመው ነጭ ልብስ ነው። ነጭ ልብስ ማለት በተነፋነፍ ሱሪና በእጀ ጠባብ ላይ ጣል በሚደረግ ነጠላ መዋብ ማለት ነው። ከዚህ በተረፈ መደበኛው ባህል ከቆዳ በተገኙ አልባሳትና በአሸንክታብ ጌጦች ራስን ማስዋብ ነው። ዘመናዊው አለባበስ ሲታወቅ ደግሞ የሱፍ ኮትና ቦላሌ ሱሪ፣ የካኪ ሶሪያን ሱሪና ኮት በአማራጭነት የቀረቡበት ነው። የኢትዮጵያ ሕዝብ ክርስትናም ሆነ እስልምና ነጭ መልበስን የሚፈቅድ በመሆኑ የአለባበስ ባህሉ በአብዛኞቹ ማህበረሰቦች ማለትም በአማራው፣ በኦሮሞው፣ በጉራጌው፣ በወላይታው፣ በዶርዜ ውስጥ ነጭ ልብስም ሆነ ጋቢና ነጠላ እንደዚሁም ጃኖ የተለመደ ባህላዊ አለባበስ ነው። ይህ በወያኔና በኦነግ የዘር ፖለቲካ የተቃኘ የባህል አለባበስ ለውጥ እያንዳንዱን ማህበረሰብ በተናጠል የሚያሳይ እንጂ ኢትዮጵያዊነትን የሚተካ ወይም የሚወክል አይደለም። ምክንያቱም የሀገር ልብሱ የቆየ ባህላዊ አንድነትን የሚገልጽ ነውና። ምክንያቱም ሸማውን የሚሸምነው የጋሞ ሕዝብ የሚለብሰው ግን ቢያንስ አራት አምስት ትላልቅ ቁጥር ያላቸው ማህበረሰቦች በመሆናቸው የተቀናጀ አሰራርን የተከተሉ መሆናቸው ይታያል። ይህ አለባበስ ከሃይማኖት መግለጫነት አልፎ በዓለማዊው ሕይወትም ውስጥ የበዓላት ማድመቂያ ሆኖ በመስቀል በዓል፣ በዘመን መለወጫ በዓል ላይ የሚታይ ነው። ሌላ አዲስ በዓል የሚፈጠረው ለኢትዮጵያዊነት ሳይሆን ለወያኔ የክልል መታወቂያነት መሆኑ መታወቅ አለበት። ወያኔ ኢህአዴግ የማህበረሰቦችን መነጣጠል የሚፈልገው በመሆኑ ለሀገር ልብስም ሆነ ለሰንደቅ ዓላማ ደንታ የሌለው መሆኑን አሳይቷል። ስለዚህም የመለያያ ምልክቶች አድርጎ ቢጠቀም አዲስ ነገር አይደለም። ይህን አይነቱን የወያኔ ኢትዮጵያን የማፈራረስ እቅድ በኦነግ እየታገዘና በሆዳም ኢትዮጵያውያን እየተደገፈ በገሃድ በማውጣት ጊዜውን እያፋጠነው ያለው አዲሱ ሹም አብይ አህመድ በለውጥና በመደመር ስም ህዝብን ማዋዛት በመቻሉ አሮጌው ወያኔ በአዲሱ ደቀ መዝሙሩ የወያኔ ካድሬ ተተክቶ ኢትዮጵያን እያጭበረበረ እንዲያፈርስ እድል ተሰጥቶታል። በነገሩ የኢትዮጵያን ህዝብ የማታለያ የፈጠራ ስራ ቢገዛው ኖሮ የሰይጣኑ ምልክት የአንድነት አርማ ነው እያሉ ሲሉት በተታለለ ነበር። ወያኔ ኢትዮጵያን በስውር ማስጠላት ዓላማው በመሆኑ ማህበረሰቦች በየክልል አርማቸው እንዲወሰኑና በሰይጣን ምልክቱ ምክንያት እንዲጠሉት ለማድረግ የሰራው ነው። የኢትዮጵያ ወጣት ከመጀመሪያው ጀምሮ በመቃወም ቢንገላታም ለወያኔ ተንኮል አልተበገረም። እስካሁንም የኢትዮጵያ ጠላቶችን ተቋቁሞ ያለው ወጣት በተለያየ ክስ ወደ ዘብጥያ ሲወረወር እንደኖረ ይታወቃል። አብይ አህመድ ከዚህ የተለየ ተልዕኮ እንደሌለው እያስመሰከረም ነው። ሊገል የመጣን ቢለማመጡት አይለቅም እንደተባለው ያን ሁሉ የወጣት ድጋፍ አፈር አስገብቶ የአዲስ አበባን ወጣት አስሮ አሰቃይቷል። አብይ ለማጭበርበር እችላለሁ ብሎ የሚያደርገው እንጂ ነገሩ ወንዝ ይሻገራል ብሎ የሚያስብ ከሆነ የሚታዘንለት እንጂ የሚቀየሙት አይሆንም። ገና ብዙ ብዙ ከሐቁ ርቆ ያለ ሰው ነውና ሁሉም ተደርድሮ በሰላም የሀገሪቱ መጻኢ ዕድል ይወሰን ሲባል አይ ወያኔ ብቻውን መምራት አለበት የሚል ሰው በዚህ ዘመን ሲገኝ ምን አይነት ግምት ሊሰጠው ይችላል?
ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም። የኢትዮጵያን ሞት ከማፋጠን የተላኩ መልእክተኞች ናቸው። ስለዚህ ሕዝብ የተጠናከረ ትግሉን መቀጠል እንጂ በእነሱ ላይ ተማምኖ አይኑን ተጨፍኖ የሚጓዝ ከሆነ ከፊቱ የሚጠብቀው ሊወጣው የማይችልበት ገደል እንደሆነ መገንዘብ አለበት። የአብይ አሽቃባጮች ሀገር ወዳዶች ሳይሆኑ ጥቅም ፈላጊዎች ናቸው። የነ አብይ ስውር ዓላማ በአንድ ነን መዝሙር በኢትዮጵያ መፈክር ተሸፍኖ መቅረት እንዳልቻለ ያለ ጊዜው ተቻኩለው እነ ጀዋርና እነ በቀለ ገርባ ገሃድ ባወጡት የእብሪት ቃልና ድንፋታ ሊታወቅ ይችላል። ከህዝብ የቀላቀላቸው የአብይ መንግስትም ጋሻ ጃግሬ ሆኖ እየተከላከለላቸው እንደሚገኝ እየታየ ነው። ለማንኛውም ኢትዮጵያዊ ሁሉ ሰንዳ በልን ማዜሙ ወቅታዊ ነው። ድል ለኢትዮጵያ ህዝብ እንደሚሆን ጥርጥር የለውም።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከችግሩ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
የአህያ ባሎች አገዛዝ ባናምንበትም ያለውን ውዥንብር ነፍስ እንስጠው ብለን ያለው አገዛዝ ከነበረው የተለየ ነው ብለን ለመደናገር እንኳ ፈቃደኛ ሆነን ብንገኝም ያሉትን ገዢዎች ከጅብ የማያስጥሉ የአህያ ገዢዎች ብንላቸው አግባብ ያለው ይሆናል። የራያ ሕዝብ ሰቆቃ፣ የጌዲዎች ሕዝብ ስቃይ፣ የአማራው ሕዝብ አልቆም ያለ እንባ፣ የቡራዩ ግፍ፣ የቤኒሻንጉል ግድያ፣ የወለጋ መከራ፣ የሻሸመኔ አውሬዎች ድርጊት፣ የጋምቤላና አፋር መከረኛና ቀጣይ ሰለባነትን በለውና ዋናው ተጠያቂ ወያኔም የሜንጫው መንጋ ከሆነ ሹሞቹ ወንጀለኞች ላይ ሕጋዊ እርምጃ ወስደው ሕዝብን ሊታደጉ አልቻሉም። አልቻሉም ብቻ ሳይሆን የወንጀለኞች የሜንጨኞች ተከላካይ ሆነው የሚያጠቁት ግን አገር ወዳዱን ኢትዮጵያዊ ወጣት መሆኑንም አይተናል። የሜንጫ አገዛዝ፣ የአህያ ባሎች። ብዙዎቹ ሁኔታው ተለውጧል ይላሉ። ምን ማለት ነው? ወያኔ ወረደ፣ አበቃለት፣ ተወገደ፣ ኢህአዴግ ፈረሰ፣ ፍትህና ዴሞክራሲ ሰፈነ፣ ወደ ህዝባዊ መንግስት ሽግግር እውን ሆነ፣ ዘረኝነት አከተመ። ይህን ሁሉ አዎን ብሎ የሚመልስ በህሊናው ላይ የተኛ አሊያም የወያኔ ጌኛ መሆኑ ለማንም ግልጽ ነው። ለውጥ እኮ ጨቋኝ አገዛዝ ስርዓት ሲታደስ ሲጠገን ሳይሆን ሲወገድ የሚከሰት ብቻ ነው። አዲሱ ሹም የመለስ ደብዛዛ ኮፒ ወይም ቅጂ ሆኖ ሲገኝ ማለት አይደለም። አልፎም ወያኔ ሊጠገን ሊሻሻል የሚችል አገዛዝ ሊሆን አለመቻሉ ከ28 ዓመት በኋላ የግልጽ ግልጽ ሊሆን የሚገባው ነው። ያለው ሁኔታ አዲስ በሉን ሹሞች የለዋጭና ልዩ ቀን አምጪ ሳይሆኑ ወያኔ ኢህአዴግን ሊጥል የተነሳውን የህዝብ ትግል ሊያደናቅፉ ሊያስቆሙ የመጡ በባዕድ ተጸንሰው የተወለዱ መሆናቸውን ያሳያል፣ ያረጋግጣል። አሌ በሚል የተነዛው ሁሉ አደናጋሪ እንቅስቃሴ በመሰረቱ ሐሰት ለመሆኑ ዛሬ ማወቅ ያቃተው ዜጋ ቁጥሩ ትንሽ ነው። የመንጋ ጩኸትና የመንጋ የከመቀጽበት ውግዘት ባሻገር ሰከን ብለው ያለውን ተጨባጭ ሁኔታ መገምገም የቻሉ ክፍሎች ሐቁን ከተረዱትና ወገን አደብ እንግዛ ካሉ ወራት አልፈዋል። ይህን ማዳመጥ አገርን ያድናል፣ አገር አያሳጣም። በምኞት ኖረ በተስፋ ይሞታል ይባላል። ከደመናው ወረድ ብሎ ነቅቶ ሐቁን ዓይንን ከፍቶ ማየትና መገምገም ግድ ነው። ቃላትን በሚሸምነው ሁሉ መደናገር የለብንም። ቃል ክብሯ ከተግባር ጋር ቅኝቷን ስታስኬድ ብቻ ነው። አለበለዚያ ቃል ክቡር ነው ይቀርና ቃል ባዶ ነው ትክክል ይሆናል። ህዝባዊ ጥያቄዎች ምላሽ አላገኙም። የጊዜ ጉዳይ ሳይሆን ምላሽ የመስጠቱን ፍላጎት በቅንጣትም እየታየ አይደለም። ድለላው ደርቷል። ደላላዎችም ተሰባስበዋል። የጨረባ ተስካር አይነት ሁኔታም አለሁ እያለን ነው። አበቃለት የተባለው ወያኔ ቡራዩ ብቻ ሳይሆን በመላው አገር አለሁ አልሄድኩም እያለን ነው። ወያኔ ወደ መቀሌ አልሸሸም። አሁንም ዋና ባለስልጣን ሆኖ ሹሙ አደስኩት ያለው ኢህአዴግም እምብርት ነው። ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ወያኔ ኢህአዴግ፣ ኢህአዴግ ወያኔ፣ ቢከፍቱት ያው ተልባ። ህዝብ የታገለው የገለማውን አገዛዝ ለመጣል እንጂ ለማደስ እንዳልሆነ ግልጽ ነው። ህዝባዊ ተቃዋሚ ነን ያሉትንም ዕውቅና ከነ አርማቸው ሲሰጥ ለማየት አልበቃንም። ሁሉም በህዝብ ለመነገድ መነሳቱን ራሱን የህዝብ ተወካይ ብሎ ለመሰየም መኮፈሱን መታዘብ ግን ሳንወድ ዕጣ ክፍላችን ሆኗል። አዲሶቹ ሹሞች ኢትዮጵያ ኢትዮጵያ ቢሉም በተጨባጭ ግን በገቢር ግን የጠባብ ጽንፈኞች አጋር መሆናቸውን በተከታታይ አሳይተዋል። የወያኔ ዘረኝነት ሾህ አልተነቀለም። ሌላ ዘረኝነት ሊተካው ሲፍጨረጨር ማየታችን ደግሞ የማይካድ ከመሆኑ ሌላ ሹሞቹ የዚህ ተወካይና አጃቢ መሆናቸውን ሊደብቁን አልቻሉም። የአህያ ባልሆነው ስለተገኙም ጠባቦቹ ሲደፍሯቸውና በንቀት እስቲ ሞክርን ሲሏቸውም ምንም ለማድረግ አለመቻላቸው ግልጽ ሆኗል። ከሻዕቢያ ጋር በነ ሳውዲ እና አሜሪካ ግፊት የተደረገውም ስምምነት ሀገርን የመግለብ ሂደት ለነሱ ጠቀመ እንጂ ኢትዮጵያን እየጎዳ እንዳለ ዛሬም ገሃድ ሆኗል። ጤፋችን፣ ንብረታችን፣ ምርታችን እየተጓዘ ነው። ናቅፋ ከብር ተወደደም ተብሎ በጠራራ ፀሐይ ዝርፊያው ተጧጡፏል። በሁሉም መስክ ኤሎሄ ነው። ከመዓቱ ግን ሊያድነን የሚችለው ትግላችን ብቻ መሆኑም ግልጽ ሆኖ ያለ ሐቅ ነው። መፍረድ ማማረር ይቻላል። መሰረታዊ ጉዳይ ግን መወናበዳችን፣ ትግላችን መሰናከሉ ሐቅ መሆኑ ነው። ወያኔን ሊጥል የነበረው የህብረት ትግላችን አስቸጋሪ ጋሬጣ ተጥሎበታል። አዲስ ሹም ተብየው ከነቡድኑ ነው ይህ ጋሬጣ። የዚህ ሹም ዋና ዋና ደጋፊዎች፣ አማካሪዎች፣ ረጂዎች ከኢትዮጵያ ሕዝብ ጎራ የሚፈረጁ አይደሉም። ይህን ማየትና ማወቅ ሁኔታውን ግልጽ ያደርገዋል። ከነገ እይታ ባሻገር ከጫጫታው በስተጀርባ ምን እንዳለ፣ ምንም እንደተሸረበ በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ሊባልብን መፍቀድ አይቻልም። ለዚህ አይነት ስህተትና ሰለባነት ራሳችንን አሳልፈን ልንሰጥ አገር አድን ትግሉ አይፈቅድልንም። የተደናቀፈውን ትግል ለማስቀጠል ነቅተን ተባብረን እንታገላለን ካልን በቁጥር ስሌት ተሰናክለን መከራችንን አስቀጣዮች ነፃ አውጪና ለውጥ አራማጅ በሚል ተቀብለንና ወድሰን ለሺህ ጊዜ የማይታዘንልን ሰለባ መሆን የሚጠበቅብን ሊሆን አይገባም። ተላላነትና ጅልነትም እኮ ለከት ግድብ ማብቂያ ሊኖረው ይገባልናም ነው። ጥያቄው ተሰዎቹ ቅንነትና የልባቸው ፍላጎት አይደለም። ይህም ራሱን በሚመለከት ጥርጣሬ መኖሩ ተገቢ ነው። አየንዴ፣ ሳንካራ፣ ሉሙምባ፣ ገርማሜ ንዋይ፣ ንክሩማ፣ ሻለቃ ሞገስ ወዘተ ብዙዎች ቀና መንፈስ ይዘው ለለውጥ የተሰለፉ ለሞት ተዳርገዋል። ቀና ፍላጎት መኖሩ አይደለም ዋናው ጉዳይ። በዚያው ልክ ጽናት፣ ጠላትን ድባቅ ለመምታት ቁርጠኝነቱና ዝግጅቱ መኖር ይገባዋል። ጠላትን ማወቅና ሊያደርስ የሚችለውንም ጉዳት በሚዛን አይቶ ማርከሻውን ማዘጋጀት ያሻል ማለት ነው። ይህ ደግሞ ሁሉን ዜጋ የሚመለከት አገር አድን ግዳጅ ነው። ለድርጅት ወይም ድርጅቶች ቀጣይ ትውልድ የሚለጋ ሀኬት ወይም አሳልፎ የሚሰጥ ኃላፊነት አይደለም። ትግልን ከግብ ለማድረስም ከሁሉም በላይ መደራጀት ወሳኝ ነው። ህዝብ እንዳይደራጅ ገዢዎች የሚያግዱት አለ ምክንያት አይደለም። የተደራጀ ህዝብ ከብረት የጠነከረና ስልትና ዘዴን የተከተለ ቀጣይ ትግል ሊያደርግ ስለሚችል ነው። የተደራጀውና ለረጅም ዓመታት ትግል የቀጠለውን ከህዝብ ማራቅ ነው የተባለውም በዚሁ ነው። ድርጅት አያስፈልግም ባይ አድርባይ ምሁራን ፈልተው እንደነበርም የምንረሳው አይደለም። ትግል ግን በተደራጀ መልኩ ካልተያዘ ድል ሊቀዳጅ አይችልም። የህዝብን ደም ወላጮች ይሰርቁታል። ይህን ለማስረገጥ ደግሞ ግብጽ፣ ቱኒዚያ ወዘተ ማለት አያሻም። የእኛኑ ተመክሮ መገምገም ይበቃል። ብዙ መስዋዕትነት የተከፈለበት ትግል ተደናቅፎና ተዘባርቆ ወያኔ ኢህአዴግ አፈር ልሶ የሚነሳበት ሁኔታ ተፈጥሮ ይገኛል ብንል ተገቢ ነው። የዛሬው ግብግብና መብረድ የሌለበትም ትግል ዋናው ይዘቱ ሰው በላ ዘረኛን አገዛዝ ለማስቀጠል የተሰለፉ በአንድ ወገንና በሰፊው ጸረ ወያኔ ህዝብ መካከል ያለው መሰረታዊና የማይታረቅ ቅራኔ ውጤት ነው። ይህን ቅራኔ የሚክዱና ፍቅር ሰፍኗል በሚል መነሁለሉን የመረጡ ኢትዮጵያን ያሳጡናል ወይም በመላ ሀገራችን ቡራዩ ጌዲዮን ይደግሙብናል፣ ያስፈጁናል። ከውጭ የመጡት አተራምሰውና ግጠውን ወደ መጡበት ሊመለሱ ያቀዱ ናቸውና መሄጃ የሌለው የኢትዮጵያ ሕዝብ ግን በቸልታ ወይም በመንዘላዘል አገሩን ሊቀማ መፍቀድ የሚቻለው አይደለም። ከታሪካችን ለመማር መጣር አለብን። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት፣ ወንጀለኞች ለፍርድ፣ ፍትህ ለፖለቲካ እስረኞች።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቅ